ኧረ ኢየሱስ ስም እንደዚህ አንቺ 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 አንቺ።
እየተንጎራደደ እየተንጎራደደ እየተንጎራደደ
አይልም።
አስተምሮ ማለት ሁሌ የማይቀየር ወጥ የሆነ ትምህርት ማለት ነው። እንደማትመለክ መጀመሪያ አምናለች።
ግብረ ሰዶማዊነት ወይም homosexuality church ውስጥ አለው ያለ እዚህ ልምምድ ውስጥ ያሉ አገልጋዮች አሉ።
ምንድን ነው አሉ እነሱ ራሱ ገረማቸው።
ቅቤ አንጣሪዋ እያለች ጎመን ቀንጣሿን ምች መታት ይባላል።
Shut up, you.
ሰላም ክርስቶስ በያላችሁበት ይብዛላችሁ። ውድ ተመልካቾቻችን እንደምናላችሁ። ዛሬ አስርቱ ሚዲያ ልዩ ልዩ የሆኑ መርሃ ግብሮችን ወደ እናንተ ይዞ ሁላችሁም እስከ መጨረሻው እንድትከታተሉን በአክብሮት እንጋብዛለን። ቪዲዮውን ደግሞ like በማድረግ እንድትጀምሩ። ወደ ዕለቱ ቪዲዮዎች እንሂድ። ዝማሬ መላእክትን ያሰማልን። በእውነት ይህችን እህታችንን ሁላችሁም ታውቋታላችሁ ብዬ አስባለሁ። በተለያዩ አይድሎች ላይ ስትወዳደር እንደነበረ፣ በሙዚቃው ስትሰራ እንደነበረ እናውቃለን። Still now በዛው ላይ ነው ያለችው። ግን ያው እግዚአብሔር ጸጋን የሚሰጠው፣ እግዚአብሔር እነዚህ አይነት ጸጋዎችን የሚሰጠው የሚያድለው እርሱን እንድናገለግልበት ስለሆነ እባክሽ እህታችን እስቲ ወደዚህ ነይና አገልግዪው እግዚአብሔርን። ከዓለማዊ ዝና የሱ ዝና ይሻላል። እግዚአብሔርን ማመስገኑ፣ ለሱ መገዛት፣ ሁልጊዜ እሷን እያመሰገነች እንድትኖር ወደ እርሱ እንድትመጣ እንግዲህ የበኩላችሁን አስተዋጽኦ አድርጉ። ለምን ዘፋኝ የእግዚአብሔርን ክብር የእግዚአብሔርን መንግስት ሊወርስ እንደማይችል መጽሐፍ ይናገራልና። በስውሯ ማርያም ዓይኔ በራ።
ምንም አይኔ አያይም ነበረ። ዶክተሮች አይተውኝ ምንም ተስፋ የለውም ብለው ብዙ አይነት መድኃኒት ሰጥተውኝ ምንም መፍትሄ አላገኘውም ነበረ። መስከረም ላይ ስመጣ መንገዱ ተዘግቶ በእግር ነበረ። በቃ ያለ መነጽር ብርሃን አይታየኝም። ትንሽ ጭላንጭል ብቻ ነበረ። እውነት ብዬ መጥቼ እዚህ ምርር ብዬ አልቅሼባት አንድ ቀን አድሬ ሄድኩኝ ቂቤዋን ይዤ። ከዛ እዛ ከሄድኩ በኋላ አካኮ አርሴማ ገብቼ የስውሯ ማርያምን ቂቤ እየተቀባው 3 ቀን ለመንኳት። በሶስተኛው ቀን ከዛ ስወጣ በቂቤው እምነት አይኔ አይቶ ብርሃን እያየሁኝ ተፈውሻለሁኝ። ከዛ ዶክተሮቹ ራሱ በቃ ምንድነው እንደዚህ ለውጡ ምንድነው ብለውኝ የማያየው ሁላ በቃ እንዲህ የሚያሳዩኝ ቁጥሮች ምኖች ምንም አያይም ነበር የዛኔ። አሁን በጣም ለውጥ አለው ምንድነው አሉ እነሱ ራሱ ገረማቸው። እና ስውሯ ማርያምን አመስግኑ።
እህታችን ደግሞ አይኖቿ በርተውላት እያየች እንደሆነ ነው እየመሰከረች ያለችው። እግዚአብሔር አምላክ እንግዲህ ድንቅ ድንቅ ነገሮችን እያደረጉ ነው። በእውነት ስውሯ ማርያም በአካልም ሄጃለሁ። ብዙ ሰዎች እዛ ቦታ ላይ ደግሞ ሲመሰክሩ ሽባ ሆነው በቃሬዛ ገብተው ድነው ሲወጡ ደግሞ የተመለከትንበት ብዙ ብዙ ተአምራት ያለበት ቦታ ነውና ሁላችሁም እየሄዳችሁ እንግዲህ ይህንን በረከት ተሳተፉ። ኦርቶዶክስ ማለት ምን ማለት ነው?
ኦርቶ ብቻ ማለት እኮ ትክክለኛ ማለት፣ ዶክስ ማለት አመለካከት፣ አስተያየት፣ እምነት ማለት ነው። አንድ ላይ ሲመጣ ኦርቶዶክስ ማለት ትክክለኛ አመለካከት፣ ትክክለኛ ሃይማኖት፣ ትክክለኛ እምነት፣ ርቱዕ መንገድ ማለት ነው። ርቱዕ አሚን ማለት ነው። እና አንድ ሰይጣን በነገራችን ላይ በምን መንገድ ይመጣል መሰላችሁ? አብዝቶ በመጠላት ሳይሆን አብዝቶ በመውደድ ማስመስሎ ይመጣል ሰይጣን። ድንግል ማርያም ወላዲተ አምላክ አትባልም፣ እንደኛ ተራ ሰው ናት ላቲ ስብሐት እንደሚናገረው ሁሉ ድንግል ማርያምን እኮ የሚያመልኩ ነበሩ፣ የተወገዙ ናቸው። ፕሮቴስታንት ሳይነሳ በፊት ድንግል ማርያምን የሚያመልኩ ሲመጡ ኦርቶዶክስ ዝም አላለችም። አይ ችግር የለውም ማርያምን ካልነካችሁማ፣ አይ ማርያምን እንኳን ብታመልኳትም ችግር የለም አላለችም ቤተክርስቲያን። ማርያምን የሚያመልኩ ተወግዘዋል። ማርያማውያን ይባላሉ። መናፍቃን ናቸው፣ የተወገዙ ናቸው። አይ ችግር የለውም እኮ ድንግል ማርያምን እኮ እንደፈለጋችሁ ትናገሩ፣ በጣም ምንም ችግር የለውም አትልም ቤተክርስቲያን። እናንተ ስለመጣችሁ አለ መልስ የምንመልሰው እኛ። የፕሮቴስታንት ጩኸት አስግቶን አስፈርቶን አይደለም ይሄን የምንለው፣ ማርያም ስለማትመለክ እሷን መመለከት ስለማትፈልግ የኦርቶዶክስ አስተምሮም ስላልሆነ ነው። ማርያም ትመለካለች የሚል ትምህርትም የለንም ከመነሻው ራሱ።
ይሄ ትልቅ የተሳሳተ ምልከታ ስለሆነ፣ በአንጻሩ ደግሞ ማርያም እንደኛ ተራ ሰው ማለት ስህተት ነው። ቤተ ክርስቲያን ከጽንፍ የራቀች ናት። እንደኛ ተራ ሰው አይደለችም። ላቲ ስብሐት ክብር ይግባትና የአምላክ እናት ናት፣ ወላዲተ አምላክ ናት፣ ቅድስት ናት፣ ዘላለማዊ ድንግል ናት። ፈጣሪ ግን አይደለችም። መትሕተ ፈጣሪ መልዕልተ ፍጡራን፣ ከፈጣሪ በታች ከፍጡራን በላይ አለቀ። ኦርቶዶክሳዊ ትምህርታችን ይሄ ነው፣ የማይናወጽ ነው ይሄ። ፕሮቴስታንት ሲመጣ modify የሚደረግ፣ ፕሮቴስታንት ሲጠፋ ከፍ የሚል ነገር የለውም። አስተምህሮ ማለት፣ ትክክለኛ ትምህርት ማለት ወጥ የሆነ ትምህርት ማለት ነው፣ የማይቀየር ማለት ነው። የሆነ ቤተ እምነት ሲጮህብህ reshape የምታደርገው አይደለም። አስተምህሮ ማለት ሁሌ የማይቀየር ወጥ የሆነ ትምህርት ማለት ነው። እንደማትመለክ መጀመሪያ አምናለች። በነገራችን ላይ ይህን በተመለከተ እዚህ ሃይማኖት አበው ላይ አለ። ማርያምን ሲያመልኩ የነበሩ ሰዎች እንደነበሩት ሃይማኖት አበው ላይ እዚህ ላይ እናገኘዋለን አለ ማለት ነው። ስለዚህ ይህን በደንብ አድርጎ ጠንቅቆ ማወቅና መገንዘብ አስፈላጊያችን ነው።
ቃለ ሕይወትን ያሰማልን። በእውነት ወንድማችን መምህር ዲያቆን ዘማርያም እግዚአብሔር እንግዲህ አገልግሎት እድሜህን በደንብ አብዝቶ ያድልልን። ቤተክርስቲያናችን አቋሟ ምንድን ነው? እሱ ኦርቶዶክስ ማለት ምንድን ነው? እሱ ቀጥተኛው መንገድ እንደሆነች ሲመሰክርልን እናታችን ቅድስት ድንግል ማርያምን ማክበር በምልጇ መማፀን ይቻላል፣ ግን ማምለክ ደግሞ ያስወግዛል ያስወግዛል። በእውነት እግዚአብሔር አምላክ የአገልግሎት ዘመንህን ይባርክልህ። እጅግ በጣም በልዩ መልኩ በቲክቶኩ በላዩ ላይ በደንብ እያስተማሩን ካሉ ወንድሞች መካከል አንዱ ወንድማችን ዘማርያም ነው። እግዚአብሔር አምላክ የአገልግሎት ዘመንህን ይባርክልህ እያላችሁ በ comment ላይ መርቁቶላችሁ። እጨፍራለሁ።
ጨፈርክ ለምትለው እጨፍራለሁ። ቃሉ ነው የሚለው። ቅድም ሲናገር ነበር እግዚአብሔር ሰው፣ ቃሉ የሚለውን ሁሉ ሆናለሁ። አዲሱ መደበኛ ትርጉም ሁለተኛ ሳሙኤል ምዕራፍ 6 ቁጥር 10። ያለ መጽሐፍ ቅዱስ be simple ምንም አናደርግም። አንብብልኝ፣ ምን ይላል?
ዳዊትም የበፍታ ኤፉድ በወገቡ ታጥቆ በሙሉ ኃይሉ በእግዚአብሔር ፊት ይጨፍር ነበር።
ስለዚህ ምን ታደርግልኛለህ? ትከፍትልኛለህ። ቃሉ ሰማውና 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 እቴቴ አልኩኝ ለማምለክ ያንተን ምስጋና ሰምቼ መቻቃለው የተደረገልኝ ለእኔ ብቻ ነው። ያንተን ማንነት ወደዚያ ትቻለሁ። ሰማያዊውን ግርማ በላይ ለብሻለሁ። ስለዚህ ምንድን ነው የምትለው? መጥቷል ኢየሱስ በግርማ እኔ ቤት እየተንጎራደደ እየተንጎራደደ። መንፈሳዊ ዓለም እብደት ነው brother። መጥቷል ኢየሱስ በግርማ እኔ ቤት እየተንጎራደደ እየተንጎራደደ እየተንጎራደደ።
አይልም አይልም። መጽሐፍ ቅዱስ እንደዛ አይልም። እንግዲህ እንደሚመቻቸው ለነሱ የተጠቀሙትን ቃል እኛ ደግሞ ትክክለኛው መጽሐፍ ቅዱስ ምንድነው የሚለውን ከመጽሐፍ ቅዱስ እንመለከታለን። መጽሐፈ ሳሙኤል ካልዕ፣ ሁለተኛ ሳሙኤል ማለት ነው፣ ምዕራፍ 6 ከቁጥር 14 ጀምሮ እንመለከታለን። ዳዊትም በእግዚአብሔር ፊት በገና ይደረድር ነበር። ዳዊትም ለዓይን የሚያንጸባርቅ የሐር ቀሚስ ለብሶ ነበር። ዳዊትና የእስራኤልን ቤት ሁሉ በእልልታ ቀንደ መለከትን እየነፉ የእግዚአብሔርን ታቦት አመጡ። ስለ ታቦቷ ምን አለ ብታነበው፣ በዛው እግረ መንገዳችሁን እኮ ብታነቡ ቃሏንም ስሟት እንጂ እየመረጣችሁ ለዛውም ደግሞ የሌለውን እየጨመራችሁ እዛ ጋር ለራሳችሁ ዳዊት ለማን ነው የዘመረው ብትሉ ለእግዚአብሔር። ለእግዚአብሔር ደግሞ ምን ሲዘምር በምንድን ነው እሱ? በገናን እየደረደረ ይዘምር ነበር ነው። የእግዚአብሔርም ታቦት ወደ ዳዊት ከተማ በደረሰ ጊዜ የሳኦል ልጅ ሜልኮል በመስኮት ሆና ተመለከተችው። ንጉሱም ዳዊት በእግዚአብሔር ፊት ሲዘልና ሲዘምር አየችው ይላል። ክብር ምስጋና ለእርሱ ይሁን። በእግዚአብሔር ፊት ምን ሲል? ሲዘልና ሲዘምር አየችው። ለእግዚአብሔር ክብር። ተመልከቱ እንግዲህ እነሱ ምን ብለው ወሰዱት? ሲጨፍር፣ እየጨፈረ ጨፈረ እያሉ የራሳቸውን ቃል አመቻችተው ያስገቡበት ነው። ቅዱስ ቃል ወንጌል ግን የሚለው ሲዘምር እየዘመረ ነው። ዘፋኝነት፣ መጨፈር የእግዚአብሔርን መንግስት እንደማይወርስ በመጽሐፍ ተጽፎ የምናገኘው ነገር ነው። ስለዚህ ወንጌል የሚለውን እናምናለን። ለኛ እንደሚመቸን አድርገን የምንቀይረው አይደለም። ቃሉ እውነት ስለሆነ ሁልጊዜም እውነት የሆነውን ቃል እንመሰክር። ማን እንዳመጣው የማይታወቅ ደግሞ አለ በየቲክቶኩ። እስቲ እንመልከተው።
በየጠጅ ቤቱ ያለ፣ በየቲክቶኩ ላይ ያለ ማን እንዳመጣው የማይታወቅ አለ። ደግሞ ፍልሰታን እንኳን የማያስቀድሱ ቁጭ ብለው እዛው ላይ ናቸው። እነዚህ ናቸው ሕግ የሚያወጡት። ቤተ ክርስቲያኗ እንዳታስተምርም ይልሃል። ቅቤ አንጣሪዋ እያለች ጎመን ቀንጣሿን ምች መታት ይባላል።
Shut up, you. Shut up.
እንግዲህ እኔ ያልወጠወጥኩት ወጥ አይጣፍጥም እያለ ነው፣ እንደሰማችሁት ነው። በእውነት እግዚአብሔር ጸጋውን ያብዛላችሁ። በእውነት በተለይ በዚህ በቲክቶኩ ላይ እዚህ ጋር የምትመለከቷቸው ወንድሞች ጋዲ፣ አክሊል፣ ኢዮብ ዘሚካኤል፣ አረ ብዙ ናቸው፣ ብዙ ናቸው። እነ ዘማርያም፣ እነ ዲያቆን ያሬድ እጅግ በጣም የሚገርሙ የሚገርሙ የቤተ ክርስቲያንን ትምህርት በሚገባ ተረድተው ለሌሎች ደግሞ እያስረዱ ያሉ፣ እያስተማሩ ያሉ የቁርጥ ቀን ልጆች አሏት ቤተ ክርስቲያን። በደንብ በደንብ ልክ እንደ ሐዋርያቱ ወንጌልን አሁን ዘመኑ ባመጣ እነሱ በዚህ platform ትውልድ ይገሉበታል፣ የኛዎቹ ደግሞ ትውልድ እያዳኑበት ስለሆነ ቃለ ሕይወት ያሰማልን፣ በርቱልን እያላችሁ በ comment ላይ ጻፉላችሁ። ግብረ ሰዶማዊነት church ውስጥ አለ እያለ ነው ፓስተር። ውስጥ እንስማው።
ግብረ ሰዶማዊነት ወይም homosexuality church ውስጥ አለው ያለ እዚህ ልምምድ ውስጥ ያሉ አገልጋዮች አሉ።
አቤት አቤት፣ ምን ማለት?
ዘማሪዎች የሚያገለግሉ ያጋጥሙናል።
ጭራሽ የሚያገለግሉ ማለት
ያስደነግጣል። Shock ነው የምታደርገው። በጣም ከባድ ነው። ስለዚህ እነዚህ ሰዎች እንክፋቸው አንገፋቸው። አንዳንዱ ያደርጋልም ይደረጋልም ደግሞ።
በምን ታሬ ለነግረው በእናታችሁ።
በጣም ያሳዝናል። Specially ወንዶቹ ያሉበት ሁኔታ።
የምሩን ነው እያወራ ያለው። እንክፋቸው ወይ አንገፋቸው፣ ከዛስ ያደርጋልን። ኧረ በስመ አብ፣ ቃሉ ራሱ ያስጸይፋል። እስቲ እንስማው ለማንኛውም።
ከወር ወር ዲያፐር አድርገው ነው የሚሄዱት። Church ውስጥ ይሄን ያህል ብዙ ሆኖ ነው ወይ በጣም በዚህ ላይ ይላል አንዳንድ ሰው። እኛ ሀገር ደግሞ ታውቃለህ ክፉ ነገር ይባዛል።
በጣም።
ደግ ነገር ነው የማይባዛው፣ ክፉ ነገር ይባዛል።
እርሾ ነው ያው መጽሐፍ
እርሾ ነው፣ ግን ደግሞ ቁጥሩም አሳሳቢ በሆነ መንገድ እየጨመረ ነው የመጣው። እንደውም አንዳንድ ትግሎችም ወደፊት ለማድረግ እቅድም ያላቸው ይመስላል። አሁን ደግሞ ስጋት እየሆነ ያመጣው ወንድ ልጄ ወንድ እንዳያገባብኝ፣ ሴት ልጄ ሴት እንዳታገባብኝ፣ እግዚአብሔር አንዳንድ ወላጆች ይነግሩኛል። በቃ እግዚአብሔር ሆይ ብዬ እየጸለይኩ ነው፣ ጸልይልን፣ ወንድ ልጄ ሴት እንዲያገባ፣ ሴት ልጄ ወንድ እንድታገባ። ያኛው ስጋት ቀርቶ የባሰ ስጋት መጥቷል።
ለመስማት ራሱ ይዘገንናል። ግን ደግሞ ቤታችን ቤተክርስቲያን ውስጥ ይሄ ነገር ገብቷል። አሁን አንተም እንደገለጽከው ማለት ነው።
ያሳፍራል፣ ያሳፍራል። በእውነት በዚህ አይነት ልክ እየዘቀጡ እየተመለከታችሁ አሁንም እዛው ናችሁ፣ አሁንም እዛው ናችሁ። ግብረ ሰዶማዊነት በግልጽ church ውስጥ እንዳለ፣ ከዛስ እንትኖቹ ፓስተሮቹ አገልጋዮቹም ደግሞ የዚህ ዋና ደጋፊ ሆኖ ራሳቸውም ደግሞ በዛ አይነት ልምምድ ውስጥ እንደሚገኙ እየተናገረ ነው። እንግዲህ ምን ትሉታላችሁ? ይሄንን የምዕራባውያኑን ሐሳብ እየተቀበሉ በእንደዚህ አይነት መልኩ ትውልድ እየበረዙ ነው። እዛ ውስጥ ቁጭ ብለሽ፣ እዛ ውስጥ ቁጭ ብለህ ልጄ ሴት እንዲያገባ ልጄ ደግሞ ወንድ እንድታገባ ነው የምመኘው። ምን ማለት ነው? ከአዘቅቱ ውጪ፣ መጀመሪያ ከጨለማው ውጪ። ከዛ በኋላ እኮ ነው ትክክለኛዋን ርትዕት ቅድስት የሆነችዋን ቤተክርስቲያን ኦርቶዶክስ ተዋህዶ ግን በዚህ አትደራደርም። በምንም አይነት ስርዓት እንኳን እንደዚህ አይነት ልምምዶችን እንዲደረግ መፍቀድ አይደለም፣ በእንደዚህ አይነት ልምምድ ውስጥ መግባት ራሱ በደል ኃጢአት እንደሆነ የሰዶም ዘመን ሰዎች በምን አይነት በንፍር ውሃ እንዴት እንደጠፉ እናውቃለን በመጽሐፍ ቅዱስ ታሪክ።
እባካችሁ እባካችሁ ልብ ግዙ። እስከ መቼ በእንደዚህ አይነት አዘቅት ውስጥ ትቆያላችሁ? እስከ መቼ ነፍሳችሁን ለዲያብሎስ አስገዝታችሁ ትኖራላችሁ? በማይመች ግብር ከወርወር እንደሰማችሁት ቅድም ምን አድርጎ ዳይፐር አድርጎ ነው የሚሄዱት። በስመ አብ ወልድ መንፈስ ቅዱስ። ይሄ ለመናገር ራሱ እጅግ በጣም የሚከብድ ነው። ለዚህ ነው ፕሮቴስታንቲዝም የሚሄድበት አካሄድ እጅግ በጣም አስነዋሪ ነው። ወንጌል በሚል ወይ ደግሞ ክርስቶስን እንሰብካለን በሚል አይነት ሰበብ እያካሄዱት ያሉትን አጀንዳ እንደምትሰሙት ነው። ወደሚደነቅ ብርሃን ኑ፣ ወደ እግዚአብሔር ቤት ትውልድን የምታተርፉበት፣ ትውልድን የምታድኑበት፣ ለልጅ ልጆቻችሁ የምትተርፉበት ህይወት እንዲኖራችሁ ከፈለጋችሁ ወደ አማናዊት ቅድስት ቤተክርስቲያን ኑ። ከዚያ በኋላ እውነታውን የሆነውን ክርስቶስ፣ መድኃኒት የሆነውን ክርስቶስ፣ ጌታ የሆነውን ክርስቶስ ታገኙታላችሁ። ስለዚህ ኑ ወደ ሚደነቅ ብርሃን። ይህንን ደግሞ እንመልከት እስቲ።
አድርገህልኛልና በቸርነት አመሰግንሃለሁ። እልል ጭብጨባ ላለም አማኑኤል እገዛልሃለሁ መዳን ላለም እልል እያላችሁ እያጨበጨባችሁ አመስግኑ። መድኃኔዓለም ቀኑ ጨልሞብኝ ዙሪያው ገደል ሆኖ የችግር አረንቋ ፊቴ ተደቅኖ ረዳት ያጣሁኝ በመሰለኝ ጊዜ ፈጽሞ አራቅልኝ የልቤን ትካዜ አድርገህልኛልና በቸርነት አመሰግንሃለሁ። እልል እልል አድርገህልኛልና በቸርነት አመሰግንሃለሁ።
በእውነቱ ይሄንን ቦታ ስመለከት እነሱ እንደሚያወሩት ከሆነ አቡነ ሰላማ በገመድ አድርጎ ራሳቸውን ወደዛ እንደወረወሩ ነው የሚናገሩት፣ በመጫኛ አድርጎ ማለት ነው። አሁን ደግሞ እዚህ ጋር ያሉት ጎረምሶች ያንን እያሰሩ ራሳቸው እየወረወሩ የሚያስገቡበት፣ እንደው ያንን ቃል ኪዳኑን ለመሳተፍ ነው ብላችሁ ብትሉ እንኳን ራሳቸው ይግቡ። ጸበሉ መድኃኒትነቱ እኮ የጸበሉ የቦታው ነው እንጂ ግዴታ በገመድ ተወርውሮ መግባት የለባቸውም። እንዴት ያለ ነገር ነው ባካችሁ! አንዳንድ ጊዜ የምታመጡትን ነገር ራሱ ቤተክርስቲያን እንዳያሰድብ እባካችሁ የበኩላችሁን አስተዋጽኦ አድርጉ እስቲ። ወንድሞች እህቶች፣ በዛ በኩል ያላችሁ አሁን አንድ ጎረምሳ እንዲህ ተሸክሞ ስለወረወረ እንደው መድኃኒት ይሆናል ልትሉኝ ነው? አረማ ይሆን ነገር አታድርጉ እባካችሁ፣ እባካችሁ። ድንቅ ድንቅ የሆኑ ቦታዎች አሉ። በዛ በየቦታው ቅዱሳን ያሉበት ቦታ እንደሆነ እባካችሁ እባካችሁ ቤተክርስቲያን እንዳያስነቅፍ፣ ቤተክርስቲያን እንዳያሰድብ የምታደርጉትን ነገሮች እባካችሁ ተውት። የእናንተም እስቲ ሀሳብ አስተያየታችሁን በ comment መስጫው ላይ እንድታስቀምጡልኝ የተመለከታችሁትን ነገር ማለት ነው። ምን ታዘባችሁ ከዚህ የሚለውን በ comment ቦታ ላይ። ምንድን ነው ይሄ ደግሞ?
አርፈሽ ቁጭ በይ። እንደ ህፃን ልጅ እንዲህ እንደ
Class ልሄድ አይደል እንዴ? ሙካ class
ልጅ ይሄ እግር ያወጣ ህፃን ልጅ እንደሱ ያደርግሻል እንዴ? መቼ ነው ደግሞ እንደዚህ ተቀብተሽ የምታውቂው አንቺ? ቆይ ከማን ጋር ነው የዋልሽው? በእናትሽ ከማን ጋር ነው የዋልሽው አንቺ? እነማን ናቸው ጓደኞችሽ? ንገሪኝ እስኪ። እስኪ ወደዛ። ኧረ ኢየሱስ ስም እንደዛ አንቺ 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 አጥፊ አጥፊ ይሄንን ሳብ አጥፊ ነው የምልሽ፣ እነግርሻለሁ። አጥፊ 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 በቃ አጥፊ አጥፊ ይሄንን ወደዚህ የመጣው አጥፊ አጥፊ። ከአንቺ ጋር ልታገልም እኔ ቆይ ማመጣልሽን ነገር
እሙካ አይት እኮ ነው።
ቆይ ማመጣልን ታያለሽ አሁን።
እንግዲህ እንደተመለከታችሁት ነው። ይህንን ቪዲዮ ያመጣሁላችሁ ብዙዎቻችሁ የምትማሩበት ነገር ስላለ ነው። እናታችን ሙካ እኔ በጣም ነው የምወዳት። By the way ቲክቶክ ላይ በምመለከታት ጊዜ ምንድን ያለችው ውሎሽ ከማን ጋ ነው?
ሰው ውሎውን ነው የሚመስለው። By the way ውሏችሁ ጓደኛችሁ ማን ነው? አያችሁ ጓደኛሽ ማን ነው እያለች ነበር ስትጠይቅ የነበረው እናታችን። እና በብዙ እየቆነጠጠች እየመታች እረፉ። እንደዚህ የሚቆነጥጥ የሚገስጽ የሚቆጣ ወላጅ በመጥፋቱ ነው አሁን ጋጠወጥ እንደዚህ ልቅ የሆኑ ልጆች እየመጡ። ደግሞ ስመለከት እዚች ልጅ ጋር በእውነት ልዩ የሆነ ጸጋ አላት። የዝማሬ ጸጋ ስትዘምር በሰማችኋት፣ በቀጣዩ ቪዲዮ ሰራላችኋለሁ። ስትዘምር እጅግ በጣም ድንቅ ድንቅ የሆነ ድምፅ ያላት ጸጋ ያላት ልጅ ነች። እንኳን እናትየው ራሱ እባክሽ እንዳታቆሚ ዘምሪ ቀጥይ እያለች የምታበረታታት ልጅ ነች እና እባክሽን በዛ አገልግሎት በዛ ጸጋሽ እንድትቀጥይ እንድታገለግይ እግዚአብሔር አምላክ ይፍቀድልሽ። ያው እግዚአብሔር ሲፈቅድ ነው ሁሉም ነገር የሚሆነውና እጅግ በጣም ድንቅ ድንቅ የሆኑ እናቶች አሉንና እናታችን እድሜ ከጸጋ አብዝቶ ያድልልን። በደንብ ቆንጥጧቸው። ምንድን ነው የሚባለው? እንደውም እንደ ብሂሉ ሲነገር ልጅቷን አይተ እናቷን አይተ ልጅቷን አግባ አይደለ? አዎ፣ እናቷን አይተ ልጅቷን አግባ ማለት የእናቷ ምግባር የወላጅ ምግባር ለማን ይሆናል? ለልጆች ስለሚሆን ማለት ነው። ታቦት የምታመልክ ቤተክርስቲያን የለችንም። እስቲ እንስማው።
ታቦት የምታመልክ ቤተክርስቲያንም የለችም። ቤተክርስቲያን ታቦት አታመልክም። የምታመልከው ክርስቶስን ብቻ ነው። ማርያምን አታመልክም፣ ሚካኤልን አታመልክም፣ ገብርኤልን አታመልክም፣ አርሴማን አታመልክም፣ ገብረ መንፈስ ቅዱስን አታመልክም። እነዚህ የወንጌል ምልክቶች ናቸው። መጽሐፍ ቅዱስን እንዲያው እኮ ይገርማል። በዘመናዊ ትምህርት እኮ seniors አሉ አይደል? የሉም አሉ። ቅዱሳን በቤተ ክርስቲያን የሚተረኩበት ምክንያት የጽድቅ senior ኦች ናቸው። Practical theology የሚያሳዩን ናቸው። ተግባራዊ ክርስትና፣ ጠላትን መውደድ እንደማን ነው ብንባል እንደ ገሌ ተብሎ እንድናየው ማለት ነው። የጽድቅ ይውለቅ ዋኖቻችሁን ተመልከቱ ብሎናል ቅዱስ ጳውሎስ ዕብራውያን 13 ቁጥር 7 ላይ ዋኖቻችሁን አትርሷቸው፣ የእግዚአብሔርን ቃል ያስተማሯችሁን ዋኖቻችሁን ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር። የእግዚአብሔር ቃል የነገሯችሁ ዋኖቻችሁን አስቡ፣ በጎ ስራቸውን እያያችሁ ምሰሏቸው ይላል። እንዴት እንደሚኖር መምህር ወንጌልን ያስተምረናል። ገድለ ቅዱሳን ደግሞ ወንጌል እንዴት እንደሚኖር የተግባር ወንጌልን የሚያሳዩ ናቸው። ጻድቅ ለነፍስ ጻድቅ ለእንስሳ እንኳን ይራራል ይላል ሰሎሞን መጽሐፈ ምሳሌ ላይ። ለእንስሳ ሲራሩ አቡነ ገብረ መንፈስ ቅዱስ እናያለን። አቡነ ተክለ ሃይማኖትን እናያለን። ለእባብ እንኳን የሚራሩ እናያለን። እና አቡነ በጸሎተ ሚካኤልን እናያቸዋለን። እነዚህ የወንጌል ምልክቶች ናቸው። የምናስባቸው መልካም ነገራቸውን እያየን እንድንከተል ነው። በቤተ ክርስቲያን ውስጥ ታቦት የሚመለክባት ኦርቶዶክስ ቤተክርስቲያን የለችም። የሚመለከው ክርስቶስ ነው። በታቦቱ ላይ የሚጻፈው ስምም የኢየሱስ ክርስቶስ ነው።
ቃለ ሕይወትን ያሰማልን አባታችን። በእውነት በሚገባና በሚገባን ቋንቋን የነገሩ፣ በሚገባን ቋንቋ፣ ከዚህ ሌላ ምንም የለም። ታቦትም ቤተክርስቲያናችን አታመልክም፣ ቅዱሳን ጻድቃን ሰማዕታትን አታመልክም። ግን እግዚአብሔር ባከበረው ልክ እናከብራለን። እግዚአብሔር የምንነጋገርበት፣ እግዚአብሔር የምናገኝበት የመነጋገሪያ ቋንቋችን እንደሆኑ በደንብ እየመሰከሩልን ያሉት አባታችን ቃለ ሕይወት ያሰማልን፣ እድሜ ከጸጋ አብዝቶ ያድልልን። እጅግ በጣም የምንወዳቸው የምናከብራቸው አባታችን አባ ገብረ ኪዳን እጅግ በጣም ልዩ በሆነ በሚገባና በሚገባን መልኩ አስተምረውናልና በድጋሚ ቃለ ሕይወትን ያሰማልን እንላለን። እጅግ ተወዳጁ ዘማሪ አባታችን ኪነ ጥበብ የሚያስተላልፉት መልእክት አላቸው። እንስማቸው እስኪ።
እኔ በአሁኑ ሰዓት ትንፋሽ ማውጣት እየደከመኝ ነው። ህመም እየተሰማኝ ለዚህ ቦታ ለበረከት ያህል ብዬ ነው የተገኘሁት። ጉረሮዬን ለማራስ ነው ይሄ እንጂ ሌላ ምክንያት እንዳይሆንባችሁ። ይሄንን ጠጥተንም ህሊናችን በጎ በሆነ እግዚአብሔር አምላክ መምህራንም ቢዘጋጁ ዘማሪያን ተብለንም ብንቆም በምንሰማው ትምህርት በሚዘመረው መዝሙር ሕይወታችን ተለውጦ ለንስሐ መብቃት ብቻ ነው። እግዚአብሔር አምላክ በዘመኑ ብዙ መምህራንን ያስነሳል። እኒህ እንደ ዕድሜያቸው ወንድሜ፣ እንደ አባትነት ክብራቸው ደግሞ አባቴ የምላቸው አባ ገብረ ኪዳን ብዙ መድረክም ላይ ተገናኝተናል፣ ቆመናል። እሳቸውን ደግሞ በአካል ዘወትር ትምህርታቸው ተለይቶኝ አያውቅም። ነገር ግን በአካል የዚህም ቦታ በካህናቱ መካከል መገኘት በረከት ነው ብዬ ነው የተገኘሁት እንጂ የነበረውን በነበረው ላትሰሙት ትችላላችሁ። እድሜንም
እስቲ አባታችን ከዘመሩት ዝማሬዎች መካከል እጅግ በጣም የምወደውን አንድ ዝማሬ ልጋብዛችሁ፣ ስሙት።
ድንግል ሆይ ስላንቺ ነውና መሐሪ አማልጂን ከአንድ ልጅሽ ከፈጣሪ።
እነዚህን የመሳሰሉ ድንቅ ድንቅ ዘማሪዎች የዘመሩልን ታላቅ አባት ናቸው። እንዳያችሁት አሁን ደግሞ በእድሜ ምክንያት ትንሽ ድምፅም ለማውጣት እየቸገረኝ ነው እያሉ ነውና በእውነት እግዚአብሔር አምላክ በእድሜ በጸጋ ይጠብቅልን። የአገልግሎት ዘመኖትን እግዚአብሔር በደንብ በደንብ አብዝቶ አድሎታል። የእርሶ በረከት ደግሞ በእኛ ላይ እጥፍ እጥፍ ድርብ ሆኖ ይደርብን እያላችሁ ሁላችሁ በ comment ላይ አባታችን እድሜ ከጸጋ አብዝቶ ያድልልን እያላችሁ መርቁልኝ እስቲ አባታችንን። በእውነት እጅግ በጣም የምንወዳቸው መምህራችን አባታችን ስለሆኑ ማለት ነው። እሺ፣ የዛሬው ቪዲዮዎቻችን እነዚህን ይመስሉ ነበር። በእውነቱ እስከ መጨረሻው አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። ለቤቱ አዲስ ከሆናችሁ ቤቱን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። በእውነቱ subscribe ኣችን 10,000 በአንድ ወር ውስጥ የሚገባ ከሆነ 15,000 ብር የሚያወጣ ስዕል አድኖ ስዬ ልሰጣችሁ ቃል ገብቻለሁ ከዚህ በፊት እንደሰማችሁት። ስለዚህ በአንድ ወር ውስጥ 10,000 subscribe እንድትገባ በቅንነት subscribe እንድታደርጉኝ። እንግዲህ 10,000 subscribe ከገባን ደግሞ gaming laptop በስጦታ የሚያበረክትልኝ ሰው እንዳለ፣ ካልገባው ደግሞ ያው gaming laptop ኡ ይቀርብኛልና ከዚህ በላይ እንድሰራ፣ ከዚህ በላይ እንዳገለግል ሁላችሁም ይህ gaming laptop ኡ እንዲደርሰኝ ሁላችሁም subscribe እያደረጋችሁ ቤተሰብ እንድትሆኑኝ በትህትና ጠይቃለሁ። የእግዚአብሔር ሰላምና ቸርነት በያላችሁበት ይብዛላችሁ። በቀጣይ እስከምንገናኝ ድረስ ቸር ቆዩልኝ።